ኢየሱስን በልባችሁ አምናችሁ በአፋችሁ ያልመሰከራችሁ፣ ነገር ግን የአባቴ የእናቴ ሃይማኖት ብላችሁ የምትከተሉ፣ እመኑኝ፣ መጨረሻችሁ ሲኦል ነው የሚሆነው። መጨረሻችሁ ገሃነም ነው የሚሆነው። በክርስቶስ ኢየሱስ አምናችሁ ዳግም እስካልተወለዳችሁ፣ አዲስ ፍጥረት እስካልሆናችሁ፣ ገብቷችሁ ተረድታችሁ ኢየሱስ የሕይወታችሁ ጌታ አዳኝ መሆኑ፣ እንደሞተ ከሙታንም በሦስተኛ ቀን እንደተነሳ የማያምን ሰው ባለስልጣን ሊሆን ይችላል፣ መጨረሻው ገሃነም ነው። ባለሀብት ሊሆን ይችላል፣ መጨረሻው ገሃነም ነው። የተማረ ምሁር አዋቂ ሊሆን ይችላል፣ መጨረሻው ገሃነም ነው። ኢየሱስ ያለው ግን የዘላለም ሕይወት አለው። በክርስቶስ ኢየሱስ ቤዛነት የሚያምኑ፣ በመስቀሉ ስራ የሚያምኑ፣ በመስቀሉ ስራ ላይ የራሳቸውን ብልጠት ችሎታ ያልጨመሩ፣ ኢየሱስ ሰርቶ የጨረሰውን ነገር ላይ አሜን ብለው የተቀበሉ እነሱ የዘላለም ሕይወት አላቸው። በሰማያት ያለው የአብ የእግዚአብሔር ፈቃድ የመጀመሪያው ይሄ ነው። የእግዚአብሔርን ፈቃድ ለመፈጸም ቀን ከሌሊት የሚተጉ ሰዎች አሉ። በተለያየ አይነት ሃይማኖት ውስጥ እንዳይመስላችሁ፣ በየገዳም ውስጥ እየጾሙ እየጸለዩ የእግዚአብሔር ፈቃድ ጋር ለመድረስ የሚናፍቁ። የእግዚአብሔር ፈቃድ አንድ ነው፣ እሱም በክርስቶስ ኢየሱስ ማመናችን ነው። ብዙ ሰዎች ይመስላቸዋል ይህንን የእግዚአብሔርን ፈቃድ በመልካም ስራቸው፣ በጽድቃቸው፣ በምናምናቸው ለማግኘት የሚጣጣሩ። ብዙ ታላላቅ የተባሉ ሳይንቲስቶች፣ ታላላቅ የተባሉ የሃይማኖት መሪዎች መጨረሻ ላይ ኑዛዜያቸው በጣም የሚያሳዝን ነው። አንዳንዱ ትልልቅ፣ አሁን እዚህ ጋር መጥቀስ የማልፈልግ፣ search አድርጉ፣ ጎግል ላይ ታገኛላችሁ። ትልልቅ የሃይማኖት መሪዎች የተባሉ አንዳንዶቹ ትክክለኛውን መንገድ ስቻለሁ፣ እውነተኛውን መንገድ ፈልጉ ብለዋል። መርተው መርተው ሚሊዮኖችን አስተው ሚሊዮን ተከታይ ያላቸው እስከዛሬ፣ እነሱ ግን እውነቱን አላወኩም፣ እውነትን ፈልጉ ብለው ሞተዋል። አንዳንዱ ደግሞ አንዱ ሳይንቲስት ምን አለ? በጣም የሚያስፈራ የሚያንገበግብ የሲኦል እሳት ይጠብቀኛል አለ መጨረሻ ላይ። እነዚህ ማለት ሚሊዮኖችን ያሳቱ ናቸው፣ ሚሊዮን ተከታይ ያላቸው ናቸው። እኔ ግን ኢየሱስ በእርግጠኝነት በውስጤ አለ የሚል ሰው ጮሆ አሜን ይበልስ። አንድ ሰው በጌታ በኢየሱስ አምኖ ሲድን መዳን ብቻ አይደለም እያገኘ፣ የእግዚአብሔርን ፍቃድ እየፈጸመ ነው። በሰማያት ያለው የእግዚአብሔር ፍቃድ አብ በላከው በልጁ አምኖ ሰው የዘላለም ሕይወት እንዲያገኝ ነው። ይሄ መልእክት በአንድም በአጋጣሚም የደረሳችሁ የሃይማኖት መሪዎች ካላችሁ፣ ባለስልጣናት፣ ታዋቂ ሰዎች፣ ሁሉም ነገር እዚህ ምድር ላይ ያበቃል። ሁሉ ነገር እዚህ ምድር ላይ ይዘጋል። ይዛችሁ የመጣችሁት ነገር የለም። ይዛችሁ የምትሄዱት ነገር የለም። ከመሄዳችሁ በፊት ግን ኢየሱስ ካላችሁ አምልጣችኋል። ከሌላችሁ ግን ገሃነም ስለሚጠብቃችሁ፣ አስፈሪ ቦታ ስለሚጠብቃችሁ ፈጥናችሁ ወደ ኢየሱስ ተመለሱ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 17 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈረድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን፣ ቁጥር 18፣ በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ መቼ? አሁን ምን ሆኖበታል? እኔ በጣም እዚህ ጋር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ሲል ዝም ብሎ በነፃ እያለ አይደለም። ልጁን በወደደበት ፍቅር አንተን ይወዳል ማለት ነው። አንድያ ልጁን በሚወድበት ፍቅር በዛ ልክ ይወድሻል ሰማይ።